ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። የምንታገለው የህልውና ትግል ነው። የምናታግለው በታላላቅ አርበኞቻችን ታሪክ ከፍታ ልክ ነው ሲል አርበኛ ስለሺ ከበደ ገለጸ። ከብልጽግና ተልዕኮ ተሰጥቷቸው የሚሰሩ ግለሰቦችም ይሁኑ ቡድኖች በግልጽ በአደባባይ የአማራ ፋኖ በጎጃምን ትግል መከፋፈል አንዱ ተግባራቸው አድርገው ሌትም ቀንም እየሰሩ ይገኛሉ። አብይ አህመድ አጥብቆ የፈራው ጎጃምን ስለሆነ ሁሉም ቅጥረኛ ባንዳ የቻለውን ሁሉ ድንጋይ ወደ ጎጃም ይወረውራል። በጎጃም ምድር ምንም ሴራ ቢሸረብ ቢፈተል ጎጃም አይረታም። በሁለተኛው የጣሊያን ወረራ ዘመን አብዛኛው የኢትዮጵያ አርበኞች ጎጃሞች ነበሩ። ለምሳሌ ብናነሳ በላይ ዘለቀ፣ ቢትወደድ መንገሻ ጀንበሬ፣ ቢትወደድ አያሌው መኮንን፣ ደጃዝማች አበረ ይማም፣ ራስ ቢትወደድ ነጋሽ በዛብህ፣ ራስ ኃይሉ በለው፣ ደጃዝማች ኃይለ ኢየሱስ ፍላቴ። እነዚህ ታላላቅ የአርበኛ መሪዎች እያንዳንዳቸው ከ15,000 እስከ 45,000 የፋኖ ሰራዊት የሚመሩ ነበሩ። ሌላው አካባቢ 50 ፋኖ ይዞ ሲያምታታ የነበረ ሁሉ በአፄ ኃይለሥላሴ ራስና ደጃዝማች እየተባለ በሚያሳፍር ሁኔታ ጥቁር ታሪክ አልፏል። ዛሬ ላይ ያ የክህደት ታሪክ አይደገምም። ዛሬም ጎጃም ልክ እንደ አባቶቹ ታሪክ በወረሰው የአርበኝነት ታሪክ ጠንካራ የሆነ የጎጃም አደረጃጀት መፍጠር ችለናል። ጎጃም ጎጃም ነው። የአማራ ፋኖ ጎጃምን አገው፣ አማራ፣ ብአዴንና ብልጽግና ብሎ መከፋፈል የለም። ጠላትን ያስጨነቀው የጎጃም ሕዝብ አንድነትና ጀግንነት ነው። ጠላት ብዙ ቢያወራ ማንም መስማት የለበትም። ትግላችን ቀራኒዮ ድረስ ነው። የፈራ ይመለስ ሲልም ይገልጻል። ፋኖ ዛሬም እንደ ትላንቱ ከትናንቱ በበለጠ የጠላትን አከርካሪ እየሰበረ በድል እየገሰገሰ ነው። በጎጃም፣ በወሎ፣ በሸዋ፣ በጎንደር ድል ተገኝቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የሻለቃ ዘመቻ ኦፕሬተሩና አንድ ተጨማሪ አባል ፋኖን ተቀላቅለዋል። የፋሽስቱ አገዛዝ ብልጽግና ሰራዊት ሰሜን ምስራቅ እዝ 58ኛ ክፍለ ጦር የሻለቃ ዘመቻ እና ኦፕሬተሩ ከአንድ አባል ጋር ሆነው 3 ክላሽና 2 መገናኛ በመያዝ አፋብኃ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አራተኛ በረኛ ሻለቃን ተቀላቅለዋል። አገር አፍራሹ ፋሽስቱ የብልጽግና አገዛዝ ያለ ጦርነት መኖር ስለማይችል ያለፈው አልበቃ ብሎት አሁን በሰሜን በኩል ሌላ ጦርነት ውስጥ ሊያስገባን ዝግጅቱን ስለጨረሰና መምሪያ ስለወረደ እኛ ብቻ ሳንሆን ሁሉም ሰራዊት መጥፋት ነው የሚፈልገው ሲሉ የኮበለሉበትን ፋኖን የተቀላቀሉበትን ምክንያት ገልጸዋል ሲል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ገልጿል። እንዲሁም ሜጀር ጀነራል ውባንተ አባተ አንደኛ ክፍለ ጦር አጼ ፋሲል ክፍለ ጦር ፎገራ ወረዳ ወረታ ከተማ ላይ ምሽት 1:30 ላይ መሰረት ሆቴል ላይ የታቀደ ኦፕሬሽን ሰርቷል። በሆቴሉ የነበሩ የዞንና የወረዳ ካድሬ ከፍተኛ አመራሮችና አድማ ብተና አመራሮችን ኢላማ ያደረገ የቦምብ ጥቃት ተፈጽሟል። በዚህ ኢላማ ሁለት ከፍተኛ አመራሮች ወዲያውኑ ሲሞቱ ቁጥራቸው ያልታወቁ መቁሰላቸውም ታውቋል። በአንድ በኩል እየተዋጋን በሌላ በኩል ሰራዊት እያወያየን የአቅም ግንባታ ውይይቶችን እናደርጋለን ያለው የሰባተኛ ክፍለ ጦር አዛዥ ፋኖ አበጀ በለው አብራጅት ብርጌድ ኮርክ ከተማ ላይ ታላቅ ጀብድ ፈጽሟል። በፋኖ ዘመድሁንና በአስር አለቃ በድሉ ዮሐንስ ዋናና ምክትል አዛዥነት የሚመራው አብራጅት ብርጌድ ሐምሌ 17 የብርጌዷን ሻለቃዎች እና ተወርዋሪ ኃይል ከግል ታጣቂዎች ጋር በማጣመር ኮርክ ከተማ ላይ ከባድ ትንቅንቅ በማድረግ ጀብድ ፈጽመዋል። ውጊያው በሶስት ግንባሮች የተደረገ ሲሆን የእጅ ቦምቦችን በመጠቀም ሶስት ምሽግ ላይ የነበረን ጠላት ማስለቀቅ የተቻለ ሲሆን የተረፈው የአረመኔው ሰራዊት ጊዮርጊስ ቤተክርስቲያን ላይ ሩጦ ገብቷል። ወደ ጫካ የተበተኑ በርካታ ሚሊሻዎች እየተፈለጉ ይገኛሉ። በውጊያው ከ26 በላይ የጠላት ሰራዊት ሲደመሰስ 31 ቁስለኛ ተደርጓል። በሌላ በኩል የአማራ ፋኖ በጎጃም ከፍተኛ አመራሮች ማለትም አርበኛ ተሰማ ካሳሁን የአፋጎ እቅድና ስትራቴጂስት መምሪያ ኃላፊ፣ ዶክተር እንዳላማው ጤና አማራ ፋኖ በጎጃም ጤና መምሪያ ኃላፊ፣ ዶክተር ደመቀ አያሌው የአፋጎ ምክትል ጤና መምሪያ ኃላፊ፣ አርበኛ ዮሐንስ አያሌው የፖለቲካ ምሁር ከአዲስ አለማየሁ ሰባተኛ ክፍለ ጦር መብረቁ አዋበል ብርጌድ ጋር አመራሮች ጋር በወቅታዊ ድርጅቱ አጀንዳዎች ዙሪያ ውይይት አድርገዋል ሲል ገልጿል። እንዲሁም ዳግማዊ ቴዎድሮስ አምስተኛ ኮር በበለሳ ቆላ ሐሙሲት ድል ማስመዝገቡም ታውቋል። የአምስተኛ ኮር ንቅናቄ ስጋት የሆነበት የምርኮኛው ብርሃኑ ጁላ መንጋ ምስራቅ በለሳ ቆላ ሐሙሲት ከተማ ለቆ በመሸሽ ላይ ያለ ሐምሌ 16 2017 ዓ.ም ከቀትር በኋላ ልማደኛው አምስተኛ ኮር በሰነዘረው የማጥቃት ከባድ ኪሳራ ደርሶበታል። የዳግማዊ ቴዎድሮስ አምስተኛ ኮር ጥቁር አንበሳ፣ ንስር፣ በለሳ፣ ዞዛምባ፣ ጎንደር የበጋሻውና ፋና የክፍለ ጦሮች ተቀናጅቶ የተሰለፈውን ልዩ አሃድ እስከ ምሽቱ 2 ሰዓት ድረስ ለተከታታይ 5 ሰዓታት በመዋጋት በመፍረስ ላይ የሚገኘውን ፈርጣጭ ሰራዊት ድባቅ መተውታል። በሐሙሲት አውደ ውጊያ በርካታ ጠላት ሙትና ቁስለኛ ሲሆን የጦር መሳሪያና ትጥቆችም እንደተለመደው ከጠላት መማረክ ተችሏል። ቆላ ሐሙሲት ከተማም በጀግናው ፋኖ ሰራዊት ቁጥጥር ስር እንደነበረችም ለማወቅ ተችሏል ሲል ፋኖ ዮሐንስ ንጉሱ ገልጿል። በተያያዘም አገዛዙ ህዝብን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድ የለም። ከዚህ ቀደም ህግ የማያውቃቸውና መንግስት ተብዬው ቡድንም የማይቆጣጠራቸው ኬላዎችን አቋቁሞ ከተሳፋሪዎችና ከአሸባሪዎች ገንዘብ የሚዘርፉ መሆኑም ይታወቃል። ከቅርብ ጊዜ ወዲህ ደግሞ ጠንከር ያለ ምት ሲያርፍበት በህዝብ ላይ ግድያ በመፈጸም ከመበቀል ባሻገር ትልልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብ እገታ ውስጥ ማስገባት ጀምሯል። ከባህር ዳር በመርጦ ለማርያም፣ መካነ ሰላም፣ ኮምቦልቻ የሚወስደውን እና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 ቀን 2017 ጀምሮ እስካሁን ድረስ ማለትም ላለፉት 6 ወራት እንደዘጋ ይገኛል። በዚህ ውንብድና ተግባሩ ያልረካው አረመኔ አገዛዝም ከሐምሌ 10 ቀን 2017 ጀምሮ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና አስፓልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየ ይገኛል። በመሆኑም በቀጣይ 3 ቀናት ውስጥ መንገዱ የማይከፈት ከሆነ የአጸፋ እርምጃ ለመውሰድ የምንገደድ መሆኑን እናሳውቃለን ሲልም የአማራ ፋኖ በጎጃም አስታውቋል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።